በቃ ስም የለሽ እና እንትን አሸናፊዎቹ
ስም ይኖረናል ግን ያው
እና ማለት ነው by the way ቤተሰብ እኔም ስም ማውጣት እፈልጋለሁኝ እና ስማችን ምን ይሆናል መሰለሽ? እኔና ይፏል ቢልልኝ።
ምን አስበህ ነው?
ከዛ የእኛ ስም የአባታችን ስም ይሆናል። ቢሊልኝ አሸናፊ።
ኧረ
By the way ማለት ነው ቤተሰብ እንደዚያ ከሆነ ጨዋታው አይደምቅም። ፍቅር እየበጠበጥሽ ነው።
ችግር የለም። እሺ እኔም እኮ ይህን የሞራል ውድቀት እንዳይሰማሽ ተፎካካሪዎች በሉት ስማችሁን።
እሺ ችግር የለውም። በዚህም በዛ ማለት ነው ቤተሰቦች ከስንት መንገድ አቆራርጠን መተን በዛ ላይ ወጪያችሁን ሸፍነን።
ኧረ አብሬሽ ቀስ ቢልልኝ አላለም። ምን ለማለት ፈልገህ ነው? ለማንኛውም በጣም ነው የምታምሩት። የዛሬ ቪዲዮአችሁ ለየት ያለ የሚያዝናና ደስ የሚል ነው። የእውነት አይለያችሁ። በጣም ነው የምታምሩት የሀገሬ ልጆች በጣም ታምራላችሁ። በጣም ነው ደስ ያለኝ ማለት ነው። አብራችሁ እንደዚህ ተውባችሁ አንድ ሆናችሁ እንደዚህ እየሳቃችሁ በደስታ ስትመጡ የእውነት የሰውን ደስታ መቼም የማያስደስተው ሰይጣን ብቻ ነው አይደለም። የሰው ልጅ መቼም የሰውን ደስታ ይፈልጋል እና በጣም ደስ ብሏችሁ ስላየኋችሁ በጣም ነው የተደሰትኩት ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክት በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ ከመሸም ቢሆን ፍቅርና ፉአድ እንዲሁም ደግሞ አብርሽና ሩታ በአንድ ላይ ዛሬ ደስ በሚል ቪዲዮ መጥተዋል ማለት ነው። በእነሱ ጉዳይ አንዳንድ ነገር ልል እፈልጋለሁ። የእውነት እኔ አሁን ብዙዎቹ ታዝቤ ነበር ከመሸ ማለት ነው። ምክንያቱም ፍቅርዬ 7:30 በሳውዲ ወይም ደግሞ በኢትዮጵያ ከምሽቱ 1 ሰዓት ተኩል ብላ ነበር ቪዲዮ የቀጠረችው። ነገር ግን ያው ምክንያቱ ራሷ ናት የምታውቀው፣ እኛ የምናውቀው ነገር የለም። ረፈድ አድርጋ ቪዲዮ ለቃ ነበር ማለት ነው። አንዳንዶቻችሁ ግን ለምን ይሁን የቆየችው ኔትወርክ አልሰራላትም ይሁን ወይስ ምንድን ነው ብላችሁ መገመት ሲገባችሁ ያልሆነ ነገርን እየተናገራችሁ ነበር live ላይ እየገባችሁ፣ እንዲሁም ደግሞ በ comment የሚያለቅስ emoji በየቤቱ እየጻፋችሁ ፍቅር ታግታለች፣ ሩታ አሳገደቻት እያላችሁ ነበር። አላህ ልቦና ይስጣችሁ። ምን ነው ይሄ ማገትና ማሳገት ፋሽን ነው እንዴ? የአሜሪካን ፋሽን ነው ወይስ የቱርክ ወይስ የቻይና? በዚህ ሰሞን ደግሞ ይሄ ማገትና የማሳገት መንፈስ በጅምላ ወጋችሁ መሰለኝ። የእውነት በጣም ነው የሚያሳፍረው። እና ለሰው መልካም ነገር ብታስቡ ጥሩ ነው። የእናንተ subscribe ለመልቀም ወይም ደግሞ view ለማግኘት የሰውን ሕይወት አደጋ ላይ መጣል የለባችሁም። ወንጀልም ማሰብም የለባችሁ እና በጣም ነው የሚያሳፍረው። የእውነት በጣም ነው እኔ ያስጠላኝ። ኢትዮጵያ እንደ ማዳም ቤት ዋይፋይ እንዳይመስላችሁ። በአብዛኛው YouTuber የእውነቴ ነው ማንረዳላቸው አንድ ነገር አለ። YouTuber ኦች ኢትዮጵያ ላይ ተጨንቀው ተጠበው ነው ቪዲዮ ሰርተው ለእኛ የሚያቀርቡልን ማለት ነው። ምክንያቱም ኔትወርክ በየቤቱ የማይሰራበት ጊዜ አለ። የተለያዩ ትላልቅ ሆቴሎች ገብተው ነው እዛ ቪዲዮ ሰርተው እዛ upload የሚያደርጉት ማለት ነው። እና እንደኛ አረብ ሀገር ላይ እንደምንገኝ YouTuber ኦች አይደለም። በጣም መከራ ነው የኢትዮጵያ ኔትወርክ ማለት ነው። ስለዚህ ያን ነገር ግምት ውስጥ ብታስገቡት ምን አለበት? ሩታ እንደዚህ አድርጋት ነው፣ ከሩታ ጋር መቀራረብ የለባትም። የሩታን ደጋፊ የሆናችሁ ለምን ከፍቅር ጋር እንደዚህ? ኧረ ያሳፍራል። በጣም ነው የሚያሳፍረው። የእውነት መልካም ነገር ለማሰብ እንሞክር። በጣም ነው የሚደብር። አሁንም ባላወቅነው ነገር አንንቦጫረቅ፣ ወደ ራሳችን እንመለስ። የእውነት እስኪ ከነሱ እንማር፣ ከነሱ እንማር። ትላንትና ብዙ ነገሮች አይተናል አይደለ? ብዙ ነገር አይተናል፣ ብዙ ነገር ሰምተናል። ግን ያ ሁሉ አልፎ ዛሬ አንድ ላይ በፍቅር መጥተዋል ማለት ነው። የእውነት በጣም ነው ደስ የሚለው። ስለዚህ ከነሱ ተምራችሁ እርስ በርስ ብትዋደዱ መልካም ነው። በማይመለከታችሁ ነገር ገብታችሁ ስታንቦጫርቁ ትውላላችሁ። አሁን ሩታ ለምን ከነሱ ጋር ትሰራለች? ለምን ፍቅር ከነሱ ጋር ትሰራለች? ኧረ በጣም ነው የሚያሳፍረው። እንዴት ነው የሰው ልጅ እኮ የሰውን ሰላም የሰውን ፍቅርን ይጠላል እንዴ? ሰይጣን ነው የሰው ፍቅርን የሚጠላው ማለት ነው። ስለዚህ እኛ የሰይጣንን ስራ እኛ እንቀበል።
ሰይጣንን ስራ አስፈታ ነው እኮ የእውነት የእሱ ስራ እኛ መስራት ጀመርን እና በጣም ነው የሚያሳፍረው። ለማንኛውም ፍቅር ምንም አልሆነችም። ቪዲዮ አለቃለች። ምናልባት ያላያችሁ ልጆች ካላችሁ ገብታችሁ እዩ። ፍቅር ታግታለች፣ እንደዚህ አድርጋታለች የሚባለውን ወሬ ውሸት ነው። ለማንኛውም ልጆቹ አሁን በልጆቹ መካከል ገብተን ባንቦጫረቅ፣ እርስ በርስ ባንባላ፣ ወደ ራሳችሁ ተመለሱ። እስኪ ሰው እንሁን። የእውነት ሰውን እየሆንን አይደለም፣ አውሬ እየሆንን ነው ያለ ነው ማለት ነው። እኛም እንደነሱ ሰው እንሁን። በቃ ፍቅር ያሸንፋል። እርስ በርስ እንዋደር፣ እርስ በርስ እንበረታታ። በቃ በአንዱ በአንዱ ምክንያት አንጣላ እና ያሳፍራል የእውነት። ሌላው የሩታዬ እህት ሜሉ ዛሬ ትልቅ መልእክት አስተላልፋለች። ናፍቀሽኛል እህቴም ስትል ተናግራለች ማለት ነው። በቅርቡ ቀንም አዲስ ነገር አለ ብላለች ማለት ነው። ያው አዲስ ነገር የታወቀ ነው፣ እርቀ ሰላም ነው የሚወርደው ማለት ነው። የእውነት እጅግ በጣም ደስ ይላል። አያችሁ አይደለም? እንዲህ ነው። በእናት ልጆች ገብታችሁ ብዙዎቻችሁ ስትንቦጫረቁ ነበር። ዛሬ ግን ምን ተሰማችሁ? ምን አይነት ስሜት ነው የተሰማችሁ ማለት ነው። እነሱ ግን አልሐምዱሊላ ሰላም አውርደው ወደ አንድ ሊመጡ ነው ማለት ነው። እኔ በጣም ነው የተደሰትኩት። ሜሉም እንግዲህ ለከፈለችበት ዋጋ እያንዳንዱ ነገር ተናግራለች። ለቤተሰቦቼ ክብር ነው፣ እነሱ ስለተቆጡ ይቅርታ እንድትጠይቅ ወደ ቤት እንድትገባ ነው ለእህቴ ዋጋ የከፈልኩት ብላለች። እውነት ነው፣ ምንም የተሳሳተ ነገር የለም እና እናት አባት ሲያዝን ጥሩ አይደለም ብላለች። አዎ ትልቁ ነገር ነው ይሄ ደግሞ። እናት አባትን አዝኖ ዘላቂነት ምንም ነገር የለም። ለዛሬ ይመስለናል እንጂ ሁላችንም ትምህርት የምንወስድበት ነገር ነው ያስተላለፈችው ማለት ነው። እና ሜሉዬ ጀግና ነሽ፣ የእውነት በጣም ጀግና ነሽ። ደግሞ አንድ በመሆናችሁ በመታረቃችሁ በጣም ደስ ብሎኛል። ቪዲዮ እስካሁን ድረስ አልተለቀቀም። ኢንሻላ በዚህ ሰሞን ቪዲዮ ይለቀቃል ብዬ አስባለሁ እና ሰላማችሁ አላህ ያብዛልኝ።